አባቴ ናፈቀኝ።
ምን?
አዎ አባቴ ናፈቀኝ።
ረዱዬ የኔ ልጅ የሰራሁልሽን ቁርስ ብታይ እጅ ነው የሚያስቆረጥመው። እንኪ የኔ ወርቅ።
እንደውም አንተ የሰራልኝን ምግብ መብላት አልፈልግም። ይዘህልኝ ሂድ።
ሲያፈቅር ከልቡ ነው። በቃ ምንም አይነት artificial ማንነት አይታይበትም።
በምን አወቅሽ እሱን?
በብዙ ነገር ፈትኜ።
የእኔንስ ነገር ታዩ። ይኸው ተው ተው ብሎ አልሰማ ብሎ የማይሆን ቦታ ገብቶ ተሰቃየብኝ።
ግን ሰዎች ላይ መጋባት የሚችል ምርጥ የፍቅር energy አለ። ምናልባት እሱ ተጋብቶብኝ ይሆን?
ቲጂዬ ሳላስበው ሙቀት ሙቀት እያለኝ ነው የኔ ማር።
ይሙቅህ። አንተ እኮ የሚያንስብሃል የኔ ጌታ።
የኔ ማር፣ የኔ ውብ፣ አንቺም እኮ ለእኔ የሴትነት መለኪያ ነሽ።
እሱን እኔ አልነግርህም። እናቴ እኮ ብትሆን ኖሮ የምወደውን ነገር ታውቅ ነበረ። ቆይሽ አንተ ልጄ ነሽ ትለኝ የለ? የምወደውን ነገር ማወቅ ስላለብህ የፈለግኩትን ነገር ይዘህ መምጣት አለብህ።
ወይኔ ወይኔ ቲጂ፣ ወይኔ ቲጂ፣ ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ።
ምን እንደሚገርመኝ ግን ታውቃለህ? ሁሌም ፍቅር ያሸንፋል። የእኛ ፍቅር የእነሱን ጥላቻ ማሸነፍ ካልቻለ ምንም ፍቅር ሆነ ይለኛል።
ፎንቄ ግን ምን ሆነ እንደዚህ ክላ የምታደርገኝ?
ሽፈሽኛል እንዴ?
ቹቹሻ እኮ ነኝ። እሺ style ኤን ስቀይር ፋሪ ሆንኩ መሰለ እንዴ?
የሆነ ነገር እኮ ትዝ ብሎኝ ነው።
ደግሞ ምን? እሺ የእርግብ አሞራ፣ የእርግብ አሞራ ከአርስዬ ጋራ የእርግብ አሞራ፣ የእርግብ አሞራ ይችላል፣ አርሴ ይችላል፣ ይችላል፣ አርሴ ይችላል።
ምንሽ ነው ሀፒ የግጭሽ?
ይኸውልህ አርሴ ብረቱ ኦልትራፎርድ ላይ ማንቼን ቀጠቀጣተ።
ብቻ ለዚህ እንዳይሆን የእርግብ አሞራ የእርግብ አሞራ የምትይው።
እና ከዚህ በላይ ምን እንድጨፍርልህ ነው የምትፈልገው?
አይ ፎንቄ፣ መቼ ነው ግን ከዚህ ነገር የምትወጪው?
ብቻ ስለ አርሴ mood እያወራ እንዲያው
ከጀሞ ማል አንቺ ብቻ እኮ ነሽ የእርግብ አሞራ የእርግብ አሞራ ስትይ ትንሽ እንኳን አይደብርሽም?
ይኸውልህ አልሰማህም። እሺ ደግሞ chick መሆኔን በምን አረጋግጠህ ነው እንደዚህ የምቀባጠረው?
አሃ ለካ እሱን ነገር ደግሞ እርግጠኛ አይደለሁማ።
ስለዚህ በማታውቀው ነገር ላይ አቀባጥር። እሺ
Style ያራዳልሽ።
አርሴ forever። ውህ
አልቀረብሽም።
ሰማአመ አስደሰተኝ ነው የምልህ። እናቴ ትሙት። ውህ
ታውቂያለሽ፣ በጭራሽ በዚህ style ሹፍሻለሁ ብዬ አስቤ አላውቅም ነበር።
እንግዲህ ምንም ማድረግ አይቻልም brother።
እ brother ነው ያልሽ?
አይሻልም father?
ኧረ ፎንቄ ሙች አይመስጥም። እሺ
ፎንቄ ምንም ሆነ ምን ግን እንኳን መጣልኝ።
Style ፎንቄ።
ወይ።
ታውቂያለሽ፣ ሸቤ እያለሁ የአርሰናል ሎጎ ያለበት የሆነ ጌጣጌጥ ላንቺ ሰርቼልሽ ነበር እና ረስቼው መጣሁ። ሌላ ቀን ግን እሰጥሻለሁ። እሺ?
የምርህን ነው ሙያ ተምረን የወጣው?
ከአንድም ሁለቴ ነው።
ምንና ምን?
እልል ያልኩ ጸጉር ቆራጭ ይልሻለሁ።
ፈረሰኛውን በል እስቲ።
ፈረሰኛውን?
ወይኔ።
Hello ማለበ።
Hello ቀስቴ፣ ጸጋ ነኝ።
ፎንቄ መጣሁሽ። ይህን ስልክ መመለስ አለብኝ። ምን አባሽ ፈለግሽ?
ለመታኸኝ ምት ዋጋ የምትከፍልበት ሰዓት ደርሷል።
ምንድን ነው የምትቀባጥሪው?
ሀናን እንዳገትካት ደርሼበታለሁ።
ምን?
አዎ፣ ምን ነው ደነገጥክ?
ቀስቴ እኮ ነኝ። እንኳን በአንቺ ንግግር በማንም አልደነግጥም።
እንደዛ ከሆነ ጥሩ።
እንግዲህ በጊሊያድ ትዕዛዝ ሀናን እንዳገትካት ለቹቻ ብነግራት ምን የሚፈጠር ይመስልሃል?
እሱን ካደረግሽ እኔ ቀስቴ ምንም ማድረግሽ ይመስልሻል?
Okay፣ ከመደራደር ይልቅ መጋፈጥን መርጠሃል ማለት ነው።
ስለምን ድርድር ነው የምታወሪው?
የሰማሁትን ነገር ለቹቻ እንዳልነግራት ከፈለክ የማቀርብልን መደራደሪያ መቀበል ይኖርብሃል።
ካልሆነስ?
ደስ እያለኝ ሀናን ማገትህን ለቹቻ እነግራታለሁ።
አንቺ ልጅ ፈንጅ እየረገጥሽ ነው ያለሽው።
ፈንጅ ረግጬም ከሆነ ተያይዘን እናልቃታለን እንጂ እኔ ጸጋ ብቻዬን አልሞታትም። የታባ የገረፍከኝም ባልበቀል እኔ ጸጋ አይደለሁም።
ወይኔ ቀስቴ፣ ይቺ ልጅ ከልክ በላይ ሞት እያማራት ነው ማለት ነው።
ቀስቴ፣ ቆይ ግን ይህን ሁሉ ሰዓት ከማን ጋር ነው ጉብ ንቅ የምትለው?
የሆነ ጀለስ ጓጭ
ኧረ እባክህ chick እንደሆነች ያልባነንኩብህ ነው እንደሚመስልህ?
ምን አይንሽ ቀላ እንዴ?
እኮ እኔ ቹቻ ነኝ አይኔ የሚቀላው።
ምን አለበት?
ስራም አላጣው። እሺ።
እና ሌላ ችክተት እያልኩ ብትኝ ባላየ ጥፍት ያለሽ ማለት ነው።
መቼም ብቀርብህ እንጂ አትቀርብኝም።
የምርሽ ነው ፉንቄ?
እና ቀስቴ አስደግፎኝ ተቀየሰ ምናምን ብዬ የማላዝን ነው እንደሚመስልህ?
እሱማ ግዴታሽ ነው።
ደግሞ ማን ነው የሚያስገድደኝ?
ፎንቃችን ነዋ።
አንተም ፎንቃችን አስገድዶ ሌላ ሴት እንድታይ ካረገ እኔ ምንም ብቀውጠው ምንም ጠብ የማረገው ነገር የለም። እሺ።
እና?
እናማ ከአንቺ የተሻለ አግኝቻለሁ ብለህ የምትሄድ ከሆነ እኔም መንገዱን ጨርቅ ያርግልህ ብዬ ቅንጥስ።
ኧረ ላሽ፣ ምን አለ ለሞራሌ ብለሽ እንኳን ማን አባት ሆኖ አንተን ከኔ የምቀማ ብለሽ ጓግጭ ብትል።
ትሰማኛለህ ፎንቄ? እኔ በእንደዚህ አይነት ነገር አልስማማም። እሺ፣ የሸፈተም ልብ ለመመለስ መሞከር ትርፉ ድካም ነው። እኔ ደግሞ ይህንን ነገር መታገል አልፈልግም።
በቃ።
ይኸውልህ አሁን አታዝገኝና ወካችንን እንቀጥል፣ ወይስ ያጮችን ልጅ ጋር ትደውልላታለህ?
እሷ ዛሬ ስለማይመቻት walk ማድረጋችን እንቀጥል።
Style ቁንጥጥ አረግኩ። እሺ።
እንኳንም ቆነጠጥሽ።
ምን?
ምክንያቱም ፎንቃሽን ያየሁበት።
አንተ የሆንክ ድንዝዝ እንደሆንክ ታውቃለህ። ስስጠላ።
ቦስዬ እንዴት ነህ?
አለሁ ዳኒ፣ እንዴት ነው?
አለሁ ፈጣሪ አይክፋው። ደግሞ ምንሼ ነው ጋቢናሽ ዝቅ ብሏል?
አይ ምንም አልሆንኩም፣ ደህና ነኝ።
ኧረ ጊሊያድ ዳኒ ነኝ እኮ። ምን ተፈጥሮ ነው?
እባክህ እናቴ ታማለች።
ኧረ እባክህ ድሬ ናቸው አይደል?
አዎ ድሬ ናት።
በከባዱ ነው እንዲያመማቸው?
ለእኔ ልትነግረኝ አልፈለገችም እንጂ በከባዱ የታመመች ይመስለኛል።
ምን ተሻለ በእናት?
ልሄድ አስቤያለሁ።
ኧረ ልክ ነህ፣ መሄድማ አለብህ። እናትህ በሕይወት እስካለች ያለን ፍቅር ሳሰስት ነው መስጠት ያለብህ።
አንተ ልጅ ለካ እንደዚህም ታስባለህ።
ቆይ ሰጠኝ ፍቅር የማይገባኝ ከንቱ አድርገህ ነው እንዴ የምታስበኝ?
ማለቴ ሰው የሚያየውን ነው የሚያምነው ስለሚባል።
አልገባኝም።
ምክንያቱም እስከዛሬ በነበረን ጊዜ የቤተሰብ ፍቅር ሳይሆን የገንዘብ ፍቅር ነበር ስታሳየኝ የነበረው።
ለነገሩ ልክ ነህ፣ አይፈረድብህም። ለምን ነበር የፈለከኝ?
እሱን እነግርሃለሁ።
ቆይ ምን እሺ ነው ስልክ ማታነሳ?
አላየሁትም።
ኧረ እባክህ አቡሻ እኮ ነኝ። ምን ስትሆን ስልክ እንደማታነሳ የማላረፍ ነው እንዴ የሚመስል?
እና ታዲያ ካወቅክ ለምን ትጠይቀኛለህ?
ምን እሺ ነው ሂፕ እያልክ ያለው?
አቡሻ ለምንድን ነው mood የምትይዘው? እያወቅክ ለምንድን ነው የምታስጨንቀኝ?
ምን እሺ ነው አላጮክላትም እንዴ?
ኧረ ደውዬላታለሁ ግን አታነሳም። አንተ ደውለላታል እንዴ?
እባክህ ለእኔም አታነሳም።
አሁንስ በጣም ነው ምርር ያለኝ።
በነገራችን ላይ በእሷም እኮ አይፈረድም።
እሱማ እውነትህን እኮ ነው፣ በእሱ አይፈረድም።
ወይኔ በጣም ቆይ ምን አይነት ጣጣ ውስጥ ነው የገባ ነው?
ጊሊያድ ተናገራ። ለምን ነበር የፈለከኝ?
የፈለግኩ አንድ ትዕዛዝ ልሰጥህ ነው።
ምን አባቴ ላርግልህ? የትራምፕን ስልክ ልጥለፍልህ? ማርስሌ ቦታ ሊያዝልህ? ወይስ የራሻ ውስኪ ላምጣልህ? ወይስ የፈረንሳይ ሸቶ? ምን ላርግልህ?
ከዚህ በኋላ ብሩክና ሀናን መከታተል እንድታቆም ፈልጋለሁ።
ምን?
አዎ።
ይሄማ በፍጹም አይሆንም ጊሊያድ።
ለምን አይሆንም?
ምክንያቱም እኔ ስራ ጀምሬ ማቆም ስለማልወድ።
እና ምን ይሆን?
መሆንም ያለበት ሀናን ከብሩክ መንጋጋ ፈልቅቄ አውጥቼ ያንተ ጉያ ውስጥ መክተት ስችል ብቻ ነው ይህን ስራ ማቆም የምችል።
እንደዛ ማድረግ ብንችልም ምንም ትርጉም የለው።
ለምንድን ነው ትርጉም የሌለው?
ትናንትና ከብሩክ የነበራትን ደስታ አይቻለሁ።
ብቻ ከሱ ብለያት ይሄን ደስታ ሳጣታለሁ ብለህ ፈርተህ ብቻ እንዳይሆን።
አዎ ዳኒ፣ እንዴ ለምን አልፈራም?
አይምሰልህ ጊልያድ፣ አይምሰልህ።
እንዴት ማለት?
ምነካ ጊልያድ፣ የአብዛኞቹ ሴቶች ደስታ ብታየው በምትሰጣቸው ፍቅር ሳይሆን በምታሳያቸው ዶላር ነው brother።
እሺ ገንዘብ ያለቀ ሰዓትስ?
ያው ያለቀ ሰዓትማ ብር በነበረ ሰዓት ያሳለፍከው ጊዜ እያሰብክ መኖር ነው።
ለማንኛውም መከታተል እንድታቆም ነግሬሃለሁ።
ወይኔ ዳኒ፣ ወይኔ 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 ዳኒ። ለማንኛውም ፈጣሪ እናትን ይማርልህ። ወይኔ ዳኒ፣ ያ ጁዋናም የሆነ ብሩክ እሰደዳለሁ ብሎ ደህና መላ ገባልኝ ስል እጥፍ ብሎ ቀረ። ይሄ ደግሞ ወሱሶ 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 ሊጠፋ ነው። ወይኔ ዳኒ፣ አሁን ምን አባቴ ነው የምሰራው? እንዲህ በሬሴስ በምን አባቴ ነው የምከፍለው? ወይኔ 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 ዳኒ፣ ወይኔ ጊሊያድ አፈራባ ብላ ወይኔ።
አቡሻ በእናትህ የሆነ ነገር አድርግ።
እሺ፣ ከዛ በፊት ግን አንድ ጥያቄ ልጠይቅ።
ምንድን ነው እሱ?
እርግጠኛ ነህ ግን ከሄርሜላ ጋር ምንም ነገር የለም?
አቡሻ ግን ለምንድን ነው የማታምነኝ ግን?
ይሄ አርፌ የጠየቅኩህን ጥያቄ ብቻ መልስልኝ።
አዎ ምንም ነገር የለንም።
እስኪ ህፃኑን በል።
ህፃነ ቂርቆስን።
ታዲያ ቸከሷ ለምንድን ነው እንደዛ ያቀሳሰረችው?
ይኸውልህ አቡሻ፣ ቦቸራ ስለፈራ እኔ ጭዌ ፈጥሬ ላገናኛቸው ነበር ሀሳቤ። ግን ልጅቷ እኔ ላይ ገብቶልኛል ነው የምትለው።
እና የገባላት እንደሆነስ?
አረ በእናትህ ፎንቄን ካልተቀበልከኝ ለፋዬ ነግሬ ሸቤ ሙዱን ነው የምቀሰቅሰው ነው የምታወራው።
ትበላ ህግ እኮ አለ። ሸቤ ጠጅ ቤት መሰለ እንዲህ ከወጣ በኋላ ግባ ሲሉ መልሰ ምገባው።
አልገባም። ፋየው የሌለ እጁ ረጅም ነው። እንኳን ሸቤ ሲውሉ ላይ ያስገባኛል።
የፈለገው ሰማኛለህ ሚኪ፣ አንተ የፒያራችን ብቻ ነው እሺ የምትሆነው።
አረ ፒያሪ እሺ ትበለኝ እንጂ አይደለም ሸቤ ከፈለገች ለምን ሲኦል አታስገባኝ?
አቋም እንደዛ ከሆነ style።
ቆይ አንተ ምን አስበህ ነው?
እኔማ በቃ ቺኮ የማይሆን ነገር ስቀባጥር የምር መስሎኝ ነበር።
ማን መሰልኩ? ሚኪ እኮ ነኝ።
ሚኪ እኮ ነኝ። በአካሁን አጀዝም እንቁ ሰው።
ወዴት ነው ምንቁሰው?
ቢያንስ ፒያራችን ጋር ሄደን እድላችንን ሞክር።
ስቲል።
አንቺ አንቺም እኮ በእኔ ቦታ ብትሆኝ ኖሮ አሁን እያልሽ ያለውን ነገር አታደርጊውም ነበር።
ሄዊ፣ ስሜትሽ እኮ ትክክል አይደለም እያልኩ አይደለም።
እሺ አሁን ምን አድርጊ ነው የምትይኝ?
ቢያንስ በቃ ሚኪን ትንሽም ቢሆን ለመረዳት ሞክሪ።
እኔ እኮ ልረዳው በሞከርኩ ቁጥር የሆነ ነገር አድርጎ አገኘዋለሁ። እሺ እኔ ምን ላድርግ?
ሁኔታውን እኮ ብታይ ምን ያህል እንደተጸጸተ ይገባሽ ነበር።
እንዴት?
ልቡ በከባዱ ተሰብሯል። እንዴት አንዳቸውም እንኳን አይረዱኝም ብሎ እያለቀሰ ነበር። በዛ ላይ በዛ ላይ ደግሞ እናንተ ፊት ስትነሱት የእናቱ ሞት እያስታወሰ በጣም ሆድ እየባሰው ነበር።
በዛ ላይ ምን? የምርሽ ነው አንቺ?
አዎ የምሬ ነው ሄዊ።
እሺ እኔ ምን ላድርግ?
ቢያንስ እንኳን አለኝ የሚለውን እውነት ለማዳመጥ ሞክሪ።
ምንም ሆነ ምን እሱን ለመረዳት ጊዜ ያስፈልገኛል።
እሱማ እኮ ይገባኛል፣ ግን እስከዛም ድረስ እንዲረጋጋ አንድ ነገር እናድርግ።
ምን ላድርግ?
ደውይለት።
እንዴ ከዛስ?
ከዛ የሆነ የሆነ ነገር በይው።
እንዴ ምንድነው የሆነ ነገር የምለው?
በቃ ባዶነት እንዳይሰማው የሆኑ ደስ የሚሉ የተስፋ ቃላቶች።
እሺ ንገሪኝ፣ ምንድን ናቸው የተስፋ ቃላቶች?
ለምሳሌ
አየሽ አይደላ አንቺ ራስሽ ማድረግ የማትችይው ነገር እኮ ነው አድርጊ እያልሽኝ ያለሽው።
በቃ ሄዊ፣ ግን የሆነው ነገር ቢሆንም የሆነ ነገር ማድረግ አለብን።
ሂጂ ወደዛ ደረቅ።
ሄኒ ምን ሆነክ ነው? በሰላም ነው የጠራኸኝ? እኔ እኮ የሆነ ነገር ተፈጥሮ መስሎኝ ደንግጬ ነው የመጣሁት።
እንዳዘንኩብሽ ልነግርሽ ነው።
እንዳዘንኩብሽ ነው ያልከው?
አዎ እንዳዘንኩብሽ።
ደግሞ ምን አጥፍቼ ነው ያዘንክብኝ?
ከማልፈልገው ሰው ጋር እንድላተም ስላደረግሽኝ በጣም አዝኜብሻለሁ።
ሄኒ ግራ እያጋባኸኝ ነው። ለምን መናገር የፈለግከውን ነገር በቀጥታ አትናገርም?
እመጣለሁ ብለሽ መቅዲን ከኔ ጋር አስቀምጠሽ መሄድ አልነበረብሽም።
አሁን ገባኝ። ግን እኮ እመጣለሁ ብዬ ስሄድ ተመልሼ እመጣ ነበር የመሰለኝ።
ፊዮሪ፣ አትዋሽ፣ እኔ ውሸት አልወድም።
ሄኒ ሙት ነው ያላሸውህም። ቆይ አንተ እንዴት እንደዛ አሰብክ?
ምክንያቱም እኔ ከመምጣቴ በፊት እናንተ አብራችሁ ስለነበራችሁ።
አብረን ስለነበርን አንተ ስትመጣ ሰበብ ፈልጌ ሁለታችሁን ያገናኘው አድርገህ ነው እንዲህ ያሰብከው?
በትክክል።
ቆይ እንደዛ ታደርጋለች ብለህ እንዴት ታስባለህ? ሊያውም ደግሞ ያላንተ ፍቃድ።
እሱን አላውቅም፣ ግን ከተፈጠረው ነገር አንጻር አእምሮዬ ከዚህ ውጪ ሌላ ነገር ምንም ማሰብ አልቻለም።
ሄኒ ሙት በጣም ታሳዝናለህ።
ምን አድርጌ ነው የምታዝኝብኝ?
ሄኒ እኔ እኮ ጓደኛክ ነኝ። ከእሷ ቀድሜ ደግሞ ማውቀው አንተን ነው። እንደዛ ታደርጋለች ብለህ ማሰብህ በራሱ በጣም ነው የሚያሳዝነው።
እንደዛ እንዳስብ ያደረገኝ ምናልባት ሴትነትሽ አሸንፎሽ ልትተባበሪያት የፈለግሽ ስለመሰለኝ ነው።
ትሰማኛለህ ሄኒ፣ አንተም እሷም ለእኔ ጓደኞቼ ናችሁ። እርግጥ ነው ብትታረቁ በጣም ደስ ይለኛል፣ ግን ደግሞ ያላንተ ፈቃድ ምንም ነገር አላደርግም።
እሺ ከሆነ ጥሩ።
ይልቅ አሁን ከዚህ ስሜት ውጣና ምን እንደተፈጠረ ንገረኝ።
እሺ እነግርሻለሁ።
ቆይ ግን ምን ሆኜ ነው ከአሁን በኋላ ምጥንና አላስጠናም ያልኩት? እኔ ራሱ የሆንኩ እንከፍ ነኝ። ደግሞ ማን ነው? Hello፣ ማን ልበል?
ቤዛ ቀስቴ ነኝ።
እንዴ ቀስቴ፣ እንዴት ነህ?
አለሁልሽ ቤዛ፣ እንዴት ነሽ?
ደህና ነኝ።
ከቻልሽ ላገኝሽ ፈልጌ ነበር።
ምን ነው ችግር አለ እንዴ ቀስቴ?
አይ ያን ያክል የከፋ ችግር እንኳን የለም። እንዲሁ ስለ አንዳንድ ጉዳይ ላወራሽ ስለፈለግኩ ብቻ ነው።
እሺ የት ነህ?
ችግር የለውም፣ አንቺ ያለሽበት መምጣት እችላለሁ።
እሺ እንደዛ ከሆነ ሰፈር አካባቢ ነኝ። ስትደርስ ትደውልልኛለህ?
ያሬድን የመጣሁበት ቦታ ማለት ይችላል?
አዎ ብዙም አይርቅም፣ እዛ አካባቢ ነኝ። በቃ ስትደርስ ደውልልኝ።
በቃ እዛው አካባቢ ጠብቂ፣ ስደርስ እደውልልሻለሁ።
እሺ ቀስቴ፣ በእርግጠኝነት ከቹቻ ጋር ታረቁ ልትለኝ ነው አይደል?
ያሬዶ ለምን እንደፈለግከኝ ንገረኛ።
እነግርሻለሁ።
እኮ ምንድን ነው እሱ?
ጸጋ፣ አሁን የምጠይቅሽን ጥያቄ ከመጠራጠር ወይ ደግሞ ጓደኝነታችንን ካለማመን እንዳትቆጥሪብኝሽ።
ያሬዶ ግራ እያጋባኸኝ ነው።
ግራ እንደሚገባሽ አውቃለሁ፣ ግን አንድ ነገር እወቂ።
ምንድን ነው እሱ?
ከምንም በላይ ውሸት እንደማልወድ።
እሱማ እንዴት ይጠፋኛል? ቤቲ ከምትባለው chick ጋር የተለያያችሁት ዋሽታክ እንደሆነ አውቃለሁ።
በጣም አሪፍ። ስለዚህ ለምጠይቅሽ ጥያቄ እውነቱን ካልነገረሽ ምን ሊፈጠር እንደሚችል ታውቂያለሽ ማለት ነው።
በሚገባ።
ጥሩ።
ያሬዶ እየጠበቅኩ እኮ ነው።
እኔ ቤዛና ቹቻ እንድንጣላ የሰራሽው ተንኮል አለ እንዴ?
የምን ተንኮል?
እሱን አላውቅም።
ምን ማለት ነው? ሲጀመር አንተና ቤዛ ሰላም ሆናችሁ ታውቃላችሁ እንዴ?
እርግጥ ነው እኔና ቤዛ ሰላም ሆነን አናውቅም። ግን ደግሞ ከቅርብ ጊዜ ጀምሮ ታሬ፣ ቹቻና ቤዛ አጠገብ ያለውን ሰው እንድጠራጠር የሚያነቃቃ ነገር እየተናገሩ ነው።
እንግዲህ የታሬና የቹቻ ምን እንደሆነ አላውቅም። የቤዛ ግን ግልጽ ይመስለኛል።
እኮ ምንድን ነው?
ቤዛ እኔ እናንተ እንድንጣላ ትፈልጋለች።
ለምን?
ምክንያቱም እየቀናሽ ስለሆነ።
እኮ በምን?
በሄለን።
በሄለን?
አዎ በሄለን። ምን ነው ገረመ?
ቤዛ በሄለን ለምን እንደምትቀነው?
ምክንያቱም ሄሉ ካንተ ጋር ፍቅር በመጀመሯ ቤዛ ደስተኛ አይደለችም። በዛ ላይ ሄለን ከሷ ስትለያት ማረፊያ የምታጣ መስሏት ነበር። ሄሉ ግን ከኔ ጋር ሆነች። እናም እሷን ርቃ ከኛ ጋር በመሆኗ እኔን እንደ ጠላት ማየት ጀመረች።
እሺ የታሪስ ንግግር ምንድን ነው?
ያሬዶ ደጋግሜ እኮ ነግሬሃለሁ። ሲጀመር እሱ ቀውስ ነገር ነው። ለምን ይህንን ነገር መናገር እንደፈለገ ምንም አልገባኝም።
ቹቻስ?
በነገራችን ላይ የቹቻና የቤዛ ጸብ ድራማ ነው የሚመስለኝ።
ለምን?
ሁለቱም ሆን ብለው ይጣላሉ። አጠገብ ያለውን ሰው ተጠራጠር ይለዋል።
ከዛስ?
አንተ ደግሞ አጠገብ ያለሁት እኔ እንደሆንኩ ታስብና ልክ እንዳሁኑ እኔን መጠራጠር ትጀምራለህ።
እንዴ ጸጋ፣ እየተጠራጠርኩሽ ነው እንዴ መሰለሽ?
ብጠረጥረኝም አይደንቀኝም። ንጽህና ያድነኛል።
ጸጋ፣ እኔ እኮ መጀመሪያውን እኮ የመጠራጠር ነገር እንዳልሆነ እኮ ነግሬሻለሁ። ግን አሁን ቤዛና ቹቻ አውቀው ነው የተጣሉት እያልሽ ነው?
እመነኝ ያሬድ፣ የእነሱ ጸብ እኔና አንተ ለማራራቅ የተፈጠረ ድራማ ነው።
ይሆናል።
ሄኒ አሁን እንዴት ነህ? ንዴት አለፈልህ?
ደህና ነኝ።
እሺ ያን ቀን እኔ ከሄድኩኝ በኋላ ምን ተፈጠረ? እስኪ ንገረኝ።
ተጣላን።
ተጣላን?
ማለቴ ተጨቃጨቅን። ቆይ ለምንድን ነው ከህይወቴ የማትወጪው?
ስለማልችል።
ለምንድን ነው የማትችይው?
ስለማፈቅርህ።
ስለማፈቅርህ ነው ያልሽው?
አዎ ስለማፈቅርህ። ምነው ገረመ?
እና ማፍቀርሽን የምትገልጪው እኔን በመካድ ነው ወይስ ልቤን በመስበር? ተናገሪያ።
እኔ አልካድኩህም።
ክደሽኛል።
አልካድኩህም።
እውነት?
አዎ አልካድኩህም።
አልካድኩህም ብለሽ ድርቅ ስላልሽ ንጹህ የሆንሽ ነው እንደሚመስልሽ?
ትሰማለሽ ወንቤ፣ በተሰበርኩ ሰዓት ጠግነኸኛል። ሁሉም ሰው በሸሸኝ ሰዓት አብረኸኝ ሆነሃል። በጨለመብኝ ሰዓት ከጎኔ የሆነ ሻማ ሆነሃል። ግን አንድ ነገር ጎድሎሃል።
ምንድን ነው እሱ?
እኔን ለማዳመጥ ፈቃደኛ ባለመሆንህ ይኸው እኔም አንተም በሀዘን ቁርምት ብለን አመታት አለፉ።
ላዳምጥሽ ያልፈለግኩትማ ከንግግርሽ ይልቅ በአይኔ በብረቱ ያየሁትን ነገር ስለማምን ነው።
እስኪ ንገረኝ፣ ያየኸው እውነት ምንድን ነው?
ከከዳሽው ጓደኛሽ ጋር ተያይዘሽ room ስትገቢ ስላየሁሽ።
በቃ እኔ አንተን ለመካዴ ከእሱ ጋር ተያይዤ room ስለገባው ብቻ በቂ ምክንያት ሆነ?
ታዲያ ከዚህ በላይ ምን እስክታደርጊ ልጠብቅሽ? እስኪ ንገሪኝ።
እሱን እኮ ነው እንድታዳምጠኝ የምፈልገው።
የሰበርሽውን ልቡን እንዴት አድርገሽ እንደጠገንሽው ልትነግሪኝ ነው ወይስ ከመነፋፈቃችሁ የተነሳ ያሳለፋችሁትን ጣፋጭ ጊዜ ልትነግሪኝ ነው?
ቾምቤ ግን ምን አለ ባለማዳመጥ ከዚህ በላይ ዋጋ እንድንከፍል ባታደርገን።
አሁን ከዚህ ሂጂ።
ፊዮሪ እስክትመጣ አብሬህ እንደሆን ቃል አስገብታኛለች።
ጥሩ፣ ፊዮሪ እስክትመጣ ቁጭ ብለሽ ጠብቂያት።
ሄኒ ካልደበረ አንድ ጥያቄ ልጠይቅህ።
ምንድን ነው እሱ?
ቆይ ለምንድን ነው ልታዳምጣት ያልሞከርከው?
ምክንያቱም ልጁን ምን ያክል ትወደው እንደነበረ ስለማቅ።
ትወደው ከነበረ ታዲያ እሱ ላይ እንዴት cheat ልታረግ ቻለች?
ለዚህ ጥያቄ እኔ ጋር መልስ አታገኝ።
እኔ ግን ልታዳምጣት ባለመቻል ተሳስተሃል ብዬ ነው ማስበው።
እኔ ደግሞ እሷን ላለማዳመጥ የወሰንኩት ውሳኔ ምርጥ ውሳኔ ነው ብዬ ነው ማስበው።
እኔ ደግሞ እኔ ማዳመጥ አለመቻልክ በህይወት የወሰንከው ትልቁ ስህተት ነው ብዬ ነው የማምነው። አታስብ፣ እሷ ጠርታኝ አይደለም፣ እኔ ራሴ ነኝ የመጣሁት።
እሺ ቀስቴ፣ ታዲያ ከቹቻ ጋር መታረቁ እንዴት እያደረገህ ነው?
ኧረ mood አለው ነው የምልሽ።
ደስ ብሎኛል። ግን የእውነት ቹቻ ድጋሚ እንደዛ ስትስቅ በማየቴ በጣም ነው ደስ ያለኝ።
እኔም እኮ ሳቄ ተመልሶልኛል።
ግን ታውቃለህ ቀስቴ፣ ሲያዩህ እኮ ጭራሽ እንደዚህ አይነት ልጅ አትመስልም ነበር።
እና ምን አይነት ሰው ነው የምመስለው?
ይሆናላ አስቸጋሪ ዱርዬ ምናምን።
እንደዚህ አይነት አመለካከት ስለበዛ እንዴ ዘፋኙ ራሱ ሰው አይለካም በሽፋኑ ብሎ የዘፈነው።
ልክ ነህ። ሰው በሽፋኑ እንደማይለከማ ባንተ አረጋግጫለሁ።
ሁሉም አጋጣሚ እኮ ራሱ ጥሩ ምክንያት አለው።
ምርጥ ሰዓት ላይ ያገኘኋችሁ። ይህ ማለት ለያሬድ የነገርኩትን ስለ እናንተ ያጠናክርልኛል ማለት ነው።
እሺ ቀስቴ፣ ለምንድን ነበር እፈልግሻለሁ ያልከኝ?
የሆነ ነገር ልጠይቅሽ ነበር።
ይቻላል። ምንድን ነው?
ግን ፎንቄን ምን ብታደርጊያት ነው በዚህ ልክ የምትወድሽ?
ምን?
የምሬን እኮ ነው።
ማለት?
በቃ በእያንዳንዱ ነገር ውስጥ በይዛ እኮ እንትን ብላ ከቤዛ ጋር እንትን ሄደን ቤዛ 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 ግራ ቢገባኝ እኮ ነው ላናገርሽ የመጣሁት።
ቀስቴ በእናትህ ሙድ አትያዝ።
አራድዬን ሙድ አይደለም፣ የምሬ ነው እየወራሁሽ ያለሁት።
እኔም እኮ ግን በጣም ነው የምወዳት።
እሱማ ነፍስሽ እስኪጠፋ እንደምትወጃት ያስታውቅብሻል።
እንዴት አወቅ?
ምክንያቱም ያዘንሽባት ከልብሽ ስለሆነ።
ማለት?
ማለት ያን ሰው ከልቡ ካዘነብሽ ማለት ከልቡ ይወድሻል ማለት ነው። እኔ የሚገባኝ እንደዛ ነው።
አዎ ቀስቴ፣ በህይወቴ በጣም የምወዳቸው ሁለት የልብ ጓደኞች አሉኝ።
ቹቻና ሄለን።
ስለ ሄሎም ነግረሃለች ማለት ነው?
አዎ ቤዚ፣ ምን ያልነገረች ነገር አለ ብለሽ ነው?
የእኔ እናት ናፍቂያታለሁ ማለት ነው አይደል?
አንቺ ሳልናፈቀች
ምን ጥያቄ ያለው ቀስቴ?
ታባሽ ሁልሽንም ልክ ባላስገባሽ እኔ ጸጋ አይደለሁም። Hello ያሬዱ።
ወይ ጸጋ፣
አሁን ያየሁትን ነገር ማመን አትችልም።
ምንድን ነው እሱ?
ይቺ መሰሪ ቤዛና ግብረ አበሯ ቀስቴ ቁጭ ብለው አፍ ላፍ ገጥሞ እያወሩ ነው።
ምን?
ምን ነው አላመንከኝም እንዴ?
አዎ ጸጋ፣ አላመንኩሽ።
ከሆነ ጥሩ። ቆንጆ ቆንጆ ፎቶ በቴሌግራም ልኬልሃለሁ። ቀስቴና ቤዛ ከጸጋ ጋር መፋለም ምን እንደሆነ አሳያቸዋለሁ።
እሺ ቀስቴ፣ ታዲያ እስካሁን እኮ ለምን እንደፈለግከኝ አልነገርከኝም።
ቤዛ፣ ከፎንቄም ከአንቺም ለመረዳት እንደቻልኩት እርስ በርስ በጣም ትዋደዳላችሁ። የፈለገ ብትጣሉ እንኳን መለየት አትችሉም።
ስሜታዊ ስለሆንኩ እንጂ እሱ ሊሆን እንደማይችል እኮ እኔም በደንብ አውቃለሁ።
በጣም አሪፍ። ግን ደግሞ እኔ በመሀላችሁ ገብቼ ታረቁ ምናምን ብዬ ላዝግሽ አልፈልግም።
እና እሺ ቆይ አሁን ምን ለማድረግ እየሞከርክ ነው?
አንድ ነገር ብቻ እሺ በይኝ።
ምንድን ነው?
ስራሽን አታቁሚ።
የቱን ስራ ቀስቴ?
ህፃኑን የማስጠናቱን ስራ።
ለምን?
ምክንያቱም በየቀኑ ከፎንቄ ጋር ስለምትገናኙ።
ግን እኮ አንነጋገርም።
ልክ ነሽ፣ አትነጋገሩ። ግን ስትተያዩ ልባችሁ ይወራል ብዬ ነው።
ቀስቴ ግን በጣም ትገርማለህ።
ምን አጠፋው?
አይ ምንም አላጠፋም።
እንግዲህ ቤዛ ተመልከቹ።
እሺ አልሽ ማለት ነው?
አዎ ቀስቴ። እሺ በቃ ስራዬን አላቆምም።
የምር በጣም አመሰግናለሁ።
ምንም አይደል። ምን?
ምን ነው ቤዛ፣ ችግር አለ እንዴ?
ያሬ ቴሌግራም ላይ ፎቶዎች ልኬልሻለሁ ግቢና ይኸው ነው የሚለኝ።
እስኪ ክፈችና ይኸው።
እንዴ ቆይ ይሄ ልጅ ምንድን ነው የሚለኝ?
ምን ነው ችግር አለ እንዴ?
ቀስቴ እኔና አንተን ፎቶ እኮ ነው የላከልኝ።
ምን? ቆይ በዚህ ቅጽበት ማን ሊሆን ይችላል?
አላቅም። ይሄን የሆነ ቦታ ተደብቆ እያየን ነው።
እሱ በጭራሽ አያደርገውም።
እንዴት አልክ?
ምክንያቱም ያሬድ ካለው ባህሪ ጋር እንዲህ ተቀምጠን አብሮን ቢያይን ፎቶ አንስቶ ከመላክ ይልቅ መጥቶ ቢያነጋግረን ነው የሚሻለው።
ቆይ ታዲያና ማን ሊሆን ይችላል?
የያሬድ የቅርብ ጓደኛ ማን ነው?
ጸጋ።
ቢንጎ፣ እሷ ናት ልትሆን የምትችለው።
ግን ቆይ ቀስቴ እንዴት እንደዛ አልክ?
ምክንያቱም ባለፈው ከገረፍኳት በኋላ ልታስፈራራኝ እየሞከረች ነው።
እንዴ አንተን ደግሞ በምንድን ነው የምታስፈራራ?
እሱ እንኳን ታሪኩ ረዥም ነው።
ለነገሩ ጸጋ ምንም ነገር ታደርጋለች። ባይገርምህ ባለፈው ከያሬድ ጋር ምን ብላ አውርታ ብታጣላን ጥሩ ነው።
ምን አለች ደግሞ?
ቀስቴ በሚባል ዱርዬ ቤዛና ቹቻ ተመሳጥሮ አስደበደቡኝ ብላ ትነግረውን መሰለህ?
ምን?
አትገርምህ?
እሰይ ትበልሽ።
እንዴ ለምን?
ባለፈው ልኳን ላሳያት ስል አንቺ ነሽ መሀል ገብተሽ ችግር የፈጠርሽ።
እኔማ ያዘንኩላት መስሎኝ ነው።
ቆይ ግን እንደዛ ብላ ስትነግረው ያሬድ አመናት እንዴ?
አይ ቀስቴ ያሬድን ስለማታውቀው ነው። ጸጋ ከነገረችው አይደለም እኔ የገዛ አባቱን እንኳን ይጠራጠራቸዋል።
ቆይ ልጁ ይሄን ያክል ፋራ ነው እንዴ?
አዎ እንደዛ በለው።
ታዲያ እንደዚህ አይነት ሰው ከሆነ አንቺ ምን አይተሽ ነው ያፈቀርሽው?
ምን? አንተ ቀስቴ ያማሃል እንዴ?
ምን አጠፋው?
ቆይ እኔ አፍቅሬዋለሁ ብዬሃለሁ?
ፎንቄ የነገረችኝ እውነቷን ነው ማለት ነው።
ደግሞ እሷ ምን ብላህ ነው?
በዛ ፊት የማይመስል ነገር ካወራህ ቆጦ የራስ ነብር ነው የሚሆንብህ ብላኝ ነበር።
እና ታዲያ ይሄንን እንከፍ አፍቅረሽዋል እያልከኝ እንዴት አልናደድ?
ኧረ ቤዚ ታረጋጊው እንዴ። ለማንኛውም የተግባባን ይመስለኛል። አንዲት ወስፌ ልጅ እሷን ፈልጌ ላገኛት።
ወስፌ?
አዎ ወስፌ። ምን ነው?
አይ ምንም። እና ጥለኸኝ ልትሄድ ነው?
ለእኔ ብለሽ እንደመጣሽ ይገባኛል። እንዴት ጥዬሽ እሄዳለሁ?
እሺ።
ሚኪ፣ ኧረ እዛ ጋ ሹፍ፣ ሀናንና ፒያራችንን ክላም አረካቸው።
አረ በእናትህ ያት ከሀና ጋር ሆና እንኳን እኮ እየሳቀች አለችው።
አዎ አንተ ልክ ነህ። ጋቢኗ ራሱ ጥሩ አይደለም። እሺ
በቃ አለቀልኝ።
ይኸውልህ የፈለገ ብታወራት ዝም በላት። እሺ እኔ ሙዷን እያየሁ talk አረጋታለሁ። እ ይመችህ።
እስቲ
ሀኒቾ peace ነው።
እንዴት ናችሁ?
ምን እሺ ነው ፒያር የቆለፍሽ?
Hi አቡሻ።
ሚኪ ምን ነው ዝም አልክ?
እንዲሁ ጨንቆኝ ነው።
እንዲህ ለምንድን ነው የጨነቀ?
ሀኒታ ደግሞ እያወቅሽ
አልቀረብህም።
ሂዊ
ታዲያ ምን ላድርግ አንቺ አታዩም እንዴ hi እንኳን ሳይለኝ ዝም ሲል?
Hi እኮ ብልሽ ጓት ይብኛለሽ ብዬ ፈርቼ እኮ።
ቆይ የፈለገ ነገር ቢሆን አንተ ማንም እንደሌለ እንዴት ታስባለህ?
ማለት?
በጣም ብቸኝነት እየተሰማ እንደሆነ፣ ባዶ ነኝ ብለህ እንዳሰብክና በጣም እንደተከፋ ሀኒቾ ነግራኛለች።
አንተ አመዳም ጭራሽ እንደዚህ አስበሃል?
ታዲያ ምን ላድርግ? ሁላችሁም ስትቆልፉብኝ እኮ ጊዜ ግራ ገባኝ።
የሚቆልፍ ይቆልፍ የአባቴ አምላክ። የፈለገ ብንቆልፍ ለአንተ አስበን ከጥፋት እንድትማር ነው እንጂ አንተ እንዲደብርህ ነው።
እኮ። እንደዚህ ልክ ልኩ ንገረው።
አሁን የሆነ ሆኗል። ሂዊ በቃ ነገሩን ሳታካብጂ ሚኪ በጣም ይወድሻል። ስለዚህ ይቅርታ አድርጊለት።
አይ ሀና የምር ትልቅ ሰው እንዲሁ እንደዚህ ስትናገሪ ገጠር ያለችው እንትዬ ጠጅቱን ነው ያስታወሽ።
እትዬ ጠጅቱን ያልከው?
አዎ። ምን ነው ደበረሽ እንዴ?
አይ አልደበረኝም። ይልቅ ሚኪ ሔዋንን ይቅርታ ጠይቃት።
አንተ ምን ትፈዛለህ? ተደፋባት እንጂ።
አይ መደፋቱ አያስፈልግም። እኔ ይቅርታ አድርጌልሃለሁ። ግን ደግሞ አንድ ቅድመ ሁኔታ አለ።
ምንድን ነው እሱ?
ከሄርሜላ ጋር ምንም ነገር እንደሌለ እንድታረጋግጥልኝ እፈልጋለሁ። እስከዛ ድረስ ግን እኔ እናንተ እንደ ፍቅረኛ ሳይሆን እንደ ጓደኛሞች መቀጠል እንችላለን።
እንግዲህ ይሄ ለሁለታችሁ ሚዛናዊ ሀሳብ ይመስለኛል።
በጣም እንጂ። እንዲያው አሽቃበትክ እንዳትሉኝ እንጂ እንደዛ አይነት ሚዛናዊ ሀሳብ ሰምቼም አይቼም አላውቅም።
ግን ከእሷ ጋር ያለውን እውነታውን በአጭር ጊዜ ማታሳየኝ ከሆነ የእኔ እናንተ ፍቅር አከተመለት ማለት ነው።
ኧረ እኔ ፒያር እንደሱ አትበይ። በቃ በቅርቡ አሳይሻለሁ።
በቃ ከተታረቃችሁ አይቀር ተነሱና ተቃቀፉ።
አንተ ልጅ አሁንም ትፈዛለህ እንዴ? ያለበዚያ እኔን ቀድሜ ጥምጥም እምልባት። እሺ
የኔ ፒያር ልቀፍሽ?
በቃ አቡሻ፣ እኔ እናንተ ራሱ እኮ walk ካደረግን ቆየን።
በጣም እንጂ።
እንዴ አንቺ ምን እያደረግሽ ነው?
የኔ እናት አጨቅጭቂኝ። እንደውም አቡሻ walk እያደረግን ደብሪቱ ስለምትባለው አይኑካ ትነግረኛለህ።
ወይኔ ደብርዬ፣ እንዲያው ደብርዬ ስታነች አንጀት የመላውስ ጀመረ።
እስኪ
አይሿ እንዴት እንደተላወሰ
አንተ አየሁት።
እባክሽ ፎንቃ እኮ አይደለም የሆነ parasite ነገር ነው። ተመርመረው ከቻልክሽ።
ጀመረሻ ጀመረሽ። ስትታረቂ ከኔ በላይ ሰው የለ። ስትጣላ ደግሞ እሳት እንደነካው ላስቲክ ጭብጥብጥ ብለህ ፒያሬ እያልክ ታላዝናለህ። ይሄ አመዳ።
እንግዲህ አቡሻ አሁን የሰው የአየር ሰዓት እየተሻማ ነው አይመስልህም?
እንደውም አልሄድም። እሺ ፒያሬ ናፍቃኛለች። ከፒያሬ ጋር ነው የምፈልገው። ምን ታመጣ
አንተ ያማል እንዴ? ና እንውጣ እንጂ።
ቆይ እኔ ለአንቺ ስል የት ልሂድ?
ይሄኔ እባክህ ተረጋጋ እንዴ። ቆይ እንዴት ነው የምትናገረው?
ታዩ ፊዮሪ እንደፈለገ ይናገር።
ምን አለ ህመሜን ባስታመምበት፣ ምን አለ ድጋሚ እየመጣሽ ቁስሌ እንዲያመረቅዝ ምክንያት ባትሆኚ።
ቆይ እኔ ጋር ቁስል የሌለ ነው እንዴ የሚመስልህ?
እስኪ ንገሪኝ፣ አንቺ ደግሞ ምን ሆነሽ ነው የቆሰልሽው?
አንተም ማጣት ያቆስሎኛል፣ አሞኛል። ቆይ አንተ ይሄንን መረዳት እንዴት ያቅትሃል?
የአንቺ በሽታ ወደሽና ፈቅደሽ ያመጣሽው፣
ያንተስ?
የኔ ግን በአንቺ ምክንያት የመጣ ቁስል ነው። ገባሽ?
አረ እናንተ ተው፣ በእናታችሁ ተረጋጉ።
ምን ላድርግ ፊዮሪ፣ ሲጨንቀኝ እኮ ነው። ያላዳመጥሽም በማለቱ ብቻ ብቻዬን እስከ ዛሬ ይሄን ያክል ጊዜ ስሰቃይ፣ እሺ ምን ላድርገው?
ነይ በቃ የኔ ቆንጆ እንሂድ።
ወዴት?
አሁን ባላችሁበት ሁኔታ ተነጋግራችሁ መግባባት አትችሉም። እናማ አንቺ ትንሽ ከኔ ጋር ሁኚ።
አሁን እንደሱ ይሻላል።
የኔ መሄድ አንተን ሰላም የሚሰጥ ከሆነ እሺ አደርገዋለሁ።
ብቻ እነዚህን ሁለት ወጠጤ ያመጣሻቸው ለእኔ እንዳይሆን።
ለጌታም ጌታ አለው። እስኪ አሁን ልብ ካለ እንደባለፈው ተወራጭ።
ትሰምኛለሽ? እኔ እኮ ቀስቴ ነኝ። ማን እንደሆንኩ አላወቅሽ መሰለኝ።
እሱን ስላወቅኩ መሰለኝ እኔ ጸጋ ማን እንደሆንኩ ላሳየ የጠራው።
ምንድን ነው ከእኔ የምትፈልጊው?
እኔ ጋር ምን አይነት መረጃ እንዳለ ታውቃለህ።
እና
እሱን መረጃ ለቹቻ ከነገርኳት እመነኝ በመሀላችሁ ከባድ ነገር ይፈጠራል።
ብቻ ይህንን መደራደሪያ አድርገሽ ገንዘብ ልትቀበይ ባልሆነ።
እኔ የገንዘብ ችግር እንኳን የለብኝም።
በዚህ እድሜሽ ገንዘብ ከየት ነው የምታመጪው?
ቹቻና ቤዛ ይንገሩክ።
እንደዛ ከሆነ ወደ ጉዳይሽ ግቢ።
ባለፈው የመታኸኝን ባሰብኩኝ ቁጥር እስካሁን በጣም ያቃጥለኛል።
እና
አሁን የምልህን ነገር የማታደርግ ከሆነ እኔም የሰማሁትን ነገር ለቹቻ ነግሬያት ከእሷ ጋር በማለየት አቃጥልሃለሁ።
እሺ፣ ምንድን ነው እንዳደርግ የምትፈልጊው?
እኔ የምፈልጋቸው ሰዎች በተሰበሰቡበት እግሬ ላይ ወድቀህ ይቅርታ ትጠይቀኛለህ።
ምን?
አዎ፣ ምን ነው ደነገጥክ?
እኮ እኔ ቀስቴ ነኝ አንቺ እግር ላይ የምወድቀው?
አዎ፣ አንተ ቀስቴ ነህ እግሬ ላይ የምትወድቀው።
እቺም እንዳታስቢው።
ከሆነ ጥሩ። እኔ ጸጋ ደግሞ ማን እንደሆንኩ አሳይሃለሁ።
ቆይ አንቺ ስንት ዓመትሽ ነው?
ምን አገባ?
በዚህ እድሜሽ ይህን ሁሉ ተንኮል ከየት አምጥተሽው ነው?
ብንከባበር ይሻላል። ካልሆነ ግን እነዚህ ልጆች ጃስ ካልኩብህ ማንም አያስጥልህ።
አይደለም እነዚህን ሁለት ወንፊቶች ለምን ሺህ ጎረምሳ አምጥተሽ ጃስ አትይም?
እንደዛ ነው። እሺ፣ ለቹቻ እደውልላታለሁ። Hello ቹቻ።
እሺ ተስማምቻለሁ።
መልሼ እደውልልሻለሁ። እንደሱ ነው የሚሻልህ።
እና አሁን ነው እግርሽ ላይ የምወድቀው?
አሁን አይደለም።
እና መች ነው?
እሱም መችና የት እንደሆነ እኔ እነግርሃለሁ።
አሁን ጉዳይሽን ከጨረሽ መሄድ እችላለሁ?
ተሳስተ ሌላ ነገር አደርጋለሁ ብትል እመነኝ፣ ወሬው ለቹቻ ወዲያው ይደርሳታል።
አታስቢ፣ ለቃሌ ታማኝ ነኝ።
እንደሱ ከሆነ ጥሩ፣ መሄድ ትችላለህ። እኔ ጸጋ ማን እንደሆንኩ አሳይሃለሁ።
አንቺ ወስፌ፣ ሳታስቢ ከግንብ ጋር እንደተላተምሽ ቁጠሪ።
ቤዛ፣ አንዴ ላናግርሽ እፈልጋለሁ።
እንኳን መጣህ። እንደውም እኔም ላናግር የምፈልገው ነገር አለ።
ምንድን ነው የምታናግሪኝ?
መጀመሪያ አንተ ተናገር። ምንድን ነው የምታናግረኝ?
አይ ግድ የለም አንቺ ቅደሚ።
ጥሩ፣ እንደዛ ከሆነ አሁን የምልህን ነገር በደንብ ስማኝ።
ምንድን ነው?
እኔ ማለት ማንም ያልነቃብኝ አስመሳይና መሰሪ ነኝ። እናም ደግሞ በመንገዴ ለሚገቡ ሰዎች መቼም ቢሆን ወደ ኋላ ማልመለስ ክፉ ሰው ነኝ። ገባ?
እሺ እባክሽ።
እናም እንደዚህ አይነት ክፋት ውስጥ ስላለ ከቀስቴ ጋር ተመሳጥሬ ጸጋን ድብን አድርጌ አስደብድቤያታለሁ። ስለዚህ ከአሁን በኋላ ከህይወቴ ካልወጣህ ተመሳሳይ ነገር አደርጋለሁ ማለት ነው።
ቆይ ቤዚ፣ ስለማን ነው የምታወሪው?
አንተ ስለማታውቃት ድብቋና መሰሪዋ ቤዛ ነው የማወራ።
እሺ ቀጥይ።
ስለዚህ ከዚህ በኋላ አንተም ካጠገቤ ራቅ። ይህንን የምነግርህ ደግሞ ለአንተ ደህንነት ስለማስብ ነው።
የማርክ ከሆነ ምን ልታደርጊ ነው?
የጸጋ አይነት እጣ ፋንታ ሊደርስብህ ይችላል እያልኩ ነው።
ማለት ልታስደበድብኝ?
አዎ፣ ምናልባት ያንተ እንደ ጸጋ በሶኬት ብቻ ላይሆን ይችላል። ስለዚህ ከኔ ራቅ። ገባ?
ጨረሽ?
አዎ ጨርሻለሁ።
እኔ ግን ማውራት ያለብኝን አልጨረስኩም።
እሺ ተናገር፣ እየሰማሁ ነው።
ለምን እንደው በዚህ ልክ ራስሽን ክፉ እያደረግሽ ያለሽው?
ምክንያቱም ያንተ ዓይንና ጆሮ የሚያየውም የሚሰማውም ክፉ ክፉን ብቻ ስለሆነ።
ይህን ያክል መልካም ነገር የማላይና የማልሰማ ነው እንደሚመስልሽ?
አንድ ነገር ልጠይቅህ?
ይቻላል።
እስቲ ስለ እኔ አንድ መልካም የሚባል ነገር ንገረኝ።
የምርሽ ነው?
አየህ አይደል፣ አንድ መልካም ነገር ማየትም መስማትም የማትችል ከንቱ ነህ ያልኩህ ለዚህ ነበር።
እርግጠኛ ነሽ ቤዚ?
አዎ እርግጠኛ ነኝ።
እንደዛ ከሆነ የምነግርሽን በደንብ ስሚ።
እሺ ቀጥል።
ቤዚ፣ አንቺ ማለት በጣም መልካም፣ ጠንካራ፣ ከራስሽ ይልቅ ለሰው መኖር የምትወጂ፣ ንጹህ ልብ ያለሽ፣ ኩሩ፣ በተራ ነገር ማትታለይ፣ ለዓላማሽ ጽኑ፣ ላመንሽበት ነገር ደግሞ እስከ ጥግ ዋጋ የምትከፊ ቆራጥና ጀግና ሴት ነሽ። ገባሽ?
ምን? ቆይ እያያ ስለማን ነው የምታወራው?
እኔ ስለማውቃት ቤዛ። ግን አንቺ በእልህ ይሁን በምን የተነሳ አላውቅም፣ እችኛዋን ቤዛ የምታጠፊያት እየመሰለኝ በጣም ታናድጅኛለሽ።
እንግዲህ በጣም አዝናለሁ።
አንተ የምታውቃት ቤዛና ትክክለኛዋ ቤዛ ፈጽሞ የተለያዩ ናቸው። እሺ።
እሺ ከሆነ ጥሩ። መልካም ጊዜ።
ቆይ ይህን ከፍለን ያለው አመለካከት እንደዚህ ነው እንዴ?
መቅዲ ግን ታውቆሻል። ዛሬ እኮ ሁለታችሁም ስሜታዊ ሆናችሁ።
ምን ላርግ ፊዮሪ፣ ካሁን አሁን ረገብ ብሎ ያዳምጠኛል እያልኩኝ ይኸው ስንትና ስንት አመት።
የምር ሁለታችሁም ከባድ ጊዜ ነው እያሳለፋችሁ ያላችሁት።
አንዳንዴማ ምን አለ ሌላ ሴት በተዋወቀ ባፈቀረና እንደው እኔም ልቤ ርፍ ባለ ብዬ ሁላ እመኛለሁ።
እንዴት እንደዛ ትመኛለሽ?
ታዲያ ምን ላድርግ? ሳናግረው ሊያዳምጠኝ የማይፈልግ ከሆነ፣ ስቀርበው የሚሸሸኝ ከሆነ፣ ቆይ እሺ እኔ ምን ላድርግ ታዲያ?
እርግጥ ነው በጣም ከባድ ጊዜ ነው እያሳለፋችሁ ያላችሁት።
ፊዮሪ እስኪ አስቢው፣ ስንት አመት ሙሉ
ትከታተዩ ነበር እንዴ?
ሳላየው አድሬ አላውቅም።
ግን እሱ ያውቃል?
በፍጹም።
ስትገርሚ።
ባይገርምሽ ፊዮሪ፣ መጀመሪያ መተሽ ስትተዋወቂው ምን አለ ፍቅር በጀመሩ ሁላ ብዬ ተመኝቻለሁ።
ምን?
አዎ ፊዮሪ።
ለምንድን ነው እንደዛ ያሰብሽው?
ለሁለታችንም መፍትሄ ከሆነ ብዬ እኮ ነው።
የፈለገ ነገር ቢሆን ግን እንደዚህ ማሰብ የለብሽም እንዴ።
ለብዙ ጊዜ እኮ ነው የተሰቃየሁት።
ለምን 30 ዓመት አይሆንም?
የምርሽን ነው?
አዎ መቅዲ፣ እኔ እንደዛ ነው የሚሰማኝ።
ስትገርሚ።
ግን ሄኒ ለነገሮች ያን ያክል ግትር ነው ማለት ነው?
ካልመሰለው አዎ በጣም ግትር ነው።
እሺ ታዲያ እስከ መቼ ነው እንደዚህ የምትሆኑት?
እኔ እንጃ።
ወይ ጣጣ።
ቆይ ፎንቄ ታውቋል እንዴ? ከቅድም ጀምሮ እኮ ቆዝሟል።
ማን? እኔ ቀስቴ ነው የሚቆዝመው?
አዎ አንተ ቀስቴ።
አይ ፎንቄ፣ እነዚህ የቁዘማ ቀናቶች እኮ አልፈዋል።
እና ምን እሺ ነው?
ምንም፣ በቃ ዝም ብለሽ ፈታ ቢሽ።
ቆይ ዛሬ የት ነው ያልከው?
ቤዛን አግኝቻት ነበር።
የምርህን ነው?
አዎ የምሬን ነው። ምን ነው ደነገጥሽ?
አሁን በቃ እኔ ላኩ መስሏት ይደብራታል።
ኧረ እሷ እንደዛ አላሰበችም።
ታዲያ ለምንድን ነው ያገኘሃት?
ስራ ማቆም እንደሌለባት ላግባባት ነበር።
እና ምን አለች?
ተስማምታለች።
የምር ነው ፎንቄ?
ፎንቄ ሙች የምሬን ነው።
ወይኔ ፈረሰኛው ተመስገን።
ወይኔ ግን ፎንቄ እንዴት ነው የምትወድሽ?
የምርህን ነው? አልጠላችኝም?
በታሪክ አልጠላችሽ።
ቆይ ግን አንተ እንዴት እርግጠኛ ሆንክ?
ስለ አንቺ ሲቀደድላት ፊቷ happy ሲገጭ እየሸፍኳት ነበር።
የኔ እናት ውድድ እኮ ነው ማረጋት።
ግን በቃ በመሀላችሁ የተፈጠረው ነገር በጥቂቱ ደብሯታል።
እሱማ እንደሚሆን አውቃለሁ።
ግን ፎንቄ አንድ ነገር ግን እርግጠኛ ሆኛለሁ።
ምንድን ነው እሱ?
በቅርቡ ትታረቃላችሁ።
እስኪ ፈረሰኛውን በል።
ፈረሰኛውን?
ወይኔ ቀስቴ እንደው ምን ላድርግ?
ምንም፣ ይልቃውን እንሂድ ወይ ሳምቡሳ ወይ እርጥብ ልጋብዝሽ።
እሺ ለእኔ እርጥብ፣ ለእናቴ ልጅ ደግሞ ሳምቡሳ።
Style።
አንተ እነዚህ ልጆች ጠፉ እንዴ?
ይሄንን አጋጣሚ አግኝተው ነዋ። ይሄኔ ደቅ ብለው ቶኳቸውን እያጧጧፉት ነው።
አረ ይመቻቸው፣
ይመቻቸው። በጣም እኮ ነው የተሰቃዩት።
ወይኔ ብታይ ሚኪ ትናንት እንዴት እንዳሳዘነኝ።
በጣም እንጂ።
ደግሞ አቡሻ ከዚህ በኋላ ምንም ይፈጠር ምንም ለሚኪ ጀርባህን እንዳትሰጠው።
እኔ እኮ አስቤው አይደለም። በቃ ቸከሷ ፒያራችንን ከፍ ዝቅ ስታደርግ አናዳኝ እኮ ነው።
ይኸውልህ ሚኪ አሁን ባለበት ሁኔታ እንደዚህ ስታደርግ ቀጥታ እናቱን ነው የሚያስበው። ያ ደግሞ እሱን በጣም ይጎዳዋል።
Style በቃ።
ኡፍ ይሄ ልጅ ደግሞ ባደርገው ነው የሚፋታኝ።
ይኸውልሽ አንድ ችግር ከፈጠረ ሄጄ ነው በረግዶሽ።
ኧረ እኔ ምንም ጸብ አልፈልግም።
እና ከተሳፈጥሽስ?
አይሳፈጠኝም።
አንቺ አንቺን ፈልጌ ነበር የመጣሁት።
ጊሊያር ቆይ ስንቴ ነው አጠገቤ እንዳትደርስ ማስጠነቅቀው?
እሱማ ብለሽኛል።
እና
እናማ ዛሬ መጨረሻ ንግግሬ ለመናገር ነው የመጣሁት።
ምን?
አዎ አንቺ ከቻልሽ 2 ወይም 3 ደቂቃ ብትሰጪኝ ደስ ይለኛል።
እሺ ምንድን ነው?
አመሰግናለሁ።
ጊዜ የለኝም። መናገር የምትፈልገው ነገር ተናገር።
ምን መሰለሽ አንቺ፣ ከአንቺ ጋር የተዋወቅኩት ህይወቴ አደጋ ላይ በነበረ ሰዓትና ቀኑ በጨለመብኝ ጊዜ ነበር። ከዛም እንደ ቀልድ ተዋወቀንና ሳናስበው ተፋቀርን።
ይሄንን ማስታወሱ አስፈላጊ አይመስለኝም።
ለእኔ አዎ።
እሺ ቀጥል።
እናም በመሀላችን ብዙ ነገሮች ተፈጥረዋል። ደስ የሚሉ ጊዜያቶች እንዲሁም አስቀያሚ የምንላቸውን ጊዜያቶች አብረን አሳልፈናል።
ልክ ነህ።
ሳላስበው ከልቤ ወደድኩሽ። ያለ አንቺ መተንፈስ የማልችል እስኪመስለኝ ድረስ ውስጥ የገባሽ። በዛ ላይ ታክሜ ለመዳኔ በከፈልሽው መስዋዕትነት ለአንቺ ያለኝ ነገር በእጥፉ ጨመረ።
ይኸውልህ ጊሊያድ፣ አንተ ታክመህ በመዳንህ እኮ በጣም ብዙ ሰው ደስ ብሎታል።
በጣም። እናም አንቺን ላለማጣት ስል ብዙ አሰቃየሁሽ። ለዋልሽልኝ ውለታ ምስጋና ሲገባሽ አብዝተሽ እንድታለቅሽና እንድትጨነቂ ያረኩሽ። ግን አንቺ እነዛን ሁሉ ነገር ያረኩት ስለማፈቅርሽ ብቻ ነው።
ግን እኮ ትክክል አልነበርክም።
አዎ ትክክል አልነበርኩም። ዛሬም የመጣሁት ለዛ ነው።
ማለት?
በፍቅርሽ ታውሬ አንቺና ብሩክ ላይ ላደረስኩባችሁ በደል ይቅርታ ልጠይቅሽ ነው የመጣሁት።
ጊሊያድ የምርህን ነው?
አዎ አንቺ፣ ከዚህ በላይ አንቺም እኔም ብሩክን መሰቃየት የለብንም።
እና
ከኔ ጋር ሳይሆን ከብሩክ ጋር ስትሆኝ በጣም እንደምትስቂ ገብቶኛል። ስለዚህ ለአንቺ ሰላም ስል ከዛሬ ጀምሮ ከህይወትሽ እንደወጣሁ ልነግርሽ ነው የመጣሁት።
ጊሊያድ እርግጠኛ ነህ?
አዎ ሀና፣ በድጋሚ ስላሰቃያችሁና ስላደረስኩባችሁ ነገር በጣም ይቅርታ አድርጊልኝ።
ቆይ ወዴት ልትሄድ ነው?
ወደ እናቴ።
ወደ ድሬዳዋ ማለት ነው?
አዎ ነገ ወደዛ ሄዳለሁ። ግን አንድ ነገር ሁሌም ቢሆን እንዳትረሽ።
ምን?
ከእለታት አንድ ቀን ጊሊያድ የሚባል ልጅ በፍቅርሽ አብዶ እንደነበር እንዳትረሽ።
እሺ አልረሳም።
ደህና ሁኚ።
ጊሊያድ።
አቤት።
በጣም አመሰግናለሁ። እሺ።
ምንም አይደል።
መልካም ሁሉ እመኝልሃለሁ።
እሺ ደህና ሁኚ።